ዛሬም ለአንድ ሰው እናገራለሁ። እግዚአብሔር ከመረጠ፣ እግዚአብሔር ከቀባ፣ እግዚአብሔር ከጠራ እነግርሃለሁ፣ የማይሰሙን ሰዎች እንዲሰሙ ዘንድ እግዚአብሔር ያስገዛልሃል። የማይቀበሉ ሰዎች፣ ነገስታት፣ ኃያላን፣ ታላላቆች የተባሉትን እግዚአብሔር ወገባቸውን ትጥቃቸውን አሜን ያስፈታልሃል። ዛሬ አላውቅም፣ እግዚአብሔር ለመረጠው ሰው አሕዛብን ሲያስገዛለት አያለሁ። እግዚአብሔር ለመረጠው ሰው የነገስታትን ወገብ ሲፈታለት አያለሁ። እግዚአብሔር ለመረጠው ሰው ዛሬም እናገራለሁ፣ በሮቻችሁ እንዳይዘጉ ሃሌሉያ፣ በር ሲከፍትለት አያለሁ። የአገልግሎት በር፣ የዝማሬ በር፣ የስብከት በር፣ የመገለጥ በር፣ የበረከት በር፣ የእውቀት በር፣ የሹመት በር፣ የክብር በር፣ የከፍታን በር እግዚአብሔር ላይዘጋልህ ዛሬ ከፍቶ ይሰጣል። ሃሌሉያ። የጀመርከው ነገር ከህይወት እንዳይበላሽ፣ የጀመርከው ነገር ከመንገድ እንዳይቆም፣ የጀመርከው ነገር በጅምር እንዳይቀር እግዚአብሔር ቀኝህን ይዘዋል። በመረጣችሁ ሰዎች፣ እግዚአብሔር በሾማችሁ ሰዎች፣ እግዚአብሔር እውቀት ቢሆን፣ ሹመት ቢሆን፣ ስልጣን ቢሆን፣ ጸጋ ቢሆን ለሰጣችሁ ሰዎች ዛሬ ከፊታችሁ እግዚአብሔር ይሄዳል። አልሰበር ያለውን፣ በእናንተ አልቆረጥ ያለውን፣ በእናንተ መሄድ እንዳትችሉ፣ መባረክ እንዳትችሉ፣ መገለጥ እንዳትችሉ የሚከለክለውን ዛሬ የናስ ደጆችን እግዚአብሔር ይሰብርላችኋል። መልእክት አለኝ፣ አሕዛብን ያስገዛላል። መልእክት አለኝ፣ የነገስታትን ወገብ ይፈታላል። መልእክት አለኝ፣ በርህ እንዳይዘጋ። አሜን። መልእክት አለኝ፣ እግዚአብሔር ከፊት ይሄዳል። እግዚአብሔር ቀኝህን ይዘዋል። እግዚአብሔር ተራራህን ትክክል ያደርገዋል። ገንዘብ ብታገኝ ገንዘብ ላንተ አይደለም። እውቀት ቢሰጥህ እውቀት ላንተ አይደለም። ነገስታትን እግዚአብሔር በእጅ አሳልፎ ቢሰጥ እንድትኩራራበት አይደለም። እግዚአብሔር ቤቱን እሰራለት ዘንድ ምን አረገኝ? እግዚአብሔር አዞኛል አለ። ታላላቆችን የነገስታትን ወገብ፣ እውቀት አለን የሚሉትን፣ ኃይል አለን የሚሉትን፣ ጉልበት አለን የሚሉትን አሕዛብን እግዚአብሔር ያስገዛላቸዋል። ለሀገር መሪዎች፣ ለባለስልጣናት፣ ለፖሊስ አባላት እነግራችኋለሁ። ለከተማ አስተዳደር፣ ለከተማ ከንቲባ፣ አጠቃላይ በምድሪቷ ስፋት እግዚአብሔር በየትኛውም አጋጣሚ እድል የሰጣችሁ፣ ስልጣን የሰጣችሁ፣ እውቀት የሰጣችሁ፣ ችሎታ የሰጣችሁ ሰዎች ዛሬ ለእናንተ መልእክት አለኝ። ሻሎም ሻሎም ቅዱሳን፣ በጌታ የተወደዳችሁ ውድ የጌታ ቤተሰቦች፣ በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እኔ ወንድማችሁ Prophet ምንተስኖት በድሉ ከሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን ከሻሸመኔ አጥቢያ እንዲሁም ደግሞ ከአዲስ አበባ ኢትዮጵያ አዋሳ ዛሬ አንድ ደስ የሚያሰኝ የመልካም የምስራች ይዤላችሁ በፊታችሁ ተገኝቻለሁ። ይህም የመልካም የምስራች ከመናገሬ በፊት አንድ በልቤ ላይ የከበደውን ውስጤን ሰሞኑን ሞልቶት ጸልይበትና አውጅበት የነበረውን የእግዚአብሔርን ቃል ከኔ ጋር ጥቂት ደቂቃ share ካረግን በኋላ በዚህ ቃል መሰረት ምንጸልይ መሆኑን በጌታ ፍቅር አሳስባችኋለሁ። በዓለም ዙሪያ ሆናችሁ ይህንን Grace of Worldwide ን TV channel የምትመለከቱ የጸጋ ወዳጆች በያላችሁበት ስፍራ ጸጋውም ሰላሙም ይብዛላችሁ። እንግዲህ እንደተለመደው share፣ copy link ማድረጋችሁ እንዳይረሳ። ይህንን ወንጌል ከኛ ጋር አብራችሁ ለብዙዎች እንዲደርስ share በማድረግ ባላችሁ በተሰጣችሁ እድል ሁሉ ወንጌልን ከኛ ጋር እየሰራችሁ ያላችሁ የጸጋ ወዳጆች ጸጋው፣ ሞገሱ፣ ኃይሉ፣ ክብሩ፣ መገለጡ፣ በረከቱ በኢየሱስ ደም ይብዛላችሁ። ሁላችሁም ከኔ ጋር ጥቂት ደቂቃ ከሕያው ቃል አንድ ስፍራ እናነብና በዚህ ቃል መሰረት ምጸልይ መሆኑን ላሳስባችሁ እወዳለሁ። ሁላችሁም ይህንን ፕሮግራም ለብዙዎች እንዲደርስ እንደለመዳችሁት share ማድረጋችሁን አትርሱ። ጸጋው ይብዛላችሁ። ከኔ ጋር ያውን ቃል ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 1 ጀምሮ ያለውን ቃል ከኔ ጋር አብረን እናነባለን። እንዲህ ብሎ ይናገራል ሕያው ቃል። እግዚአብሔርም ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ ይላል። ሃሌሉያ። ምን ላረኩት? ለቀባሁት ለመረጥኩት ሰው አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ በሮች እንዳይዘጉ መዝጊያውን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። ቀኝ እጁን ለያዝኩት ለቂሮስ ይላል። ለአሕዛብ ንጉሥ ማን? ቂሮስ፣ የተመረጠ እግዚአብሔር የቀባው ባሪያ።
ንጉሥ እንዲሆን በይሁዳና በእስራኤል ላይ እግዚአብሔር ያስቀመጠው፣ ለሕዝቡ እረፍት እንዲሆን አድርጎ ያስነሳው ባሪያ እንዲህ ብሎ ይናገራል። ለቀባሁት አሕዛብን በፊቱ አስገዛ ዘንድ ይላል። የዳነ ብቻ አይደለም፣ ያልዳነውን፣ እግዚአብሔር የመረጠውን ሰው፣ እግዚአብሔር ለቀባው ሰው፣ ሃሌሉያ፣ እግዚአብሔር ለሾመው ሰው፣ እግዚአብሔር ንጉሥ እንዲሆን እግዚአብሔር እድል ለሰጠው ሰው የመጀመሪያው አሕዛብን በፊቱ አስገዛ ዘንድ አለ። ሃሌሉያ። የነገስታትንም ወገብ እፈታ ዘንድ በሮች እንዳይዘጉ ብሎ ይናገራል። እግዚአብሔር ሲመርጣችሁ፣ እግዚአብሔር ሲሾማችሁ፣ እግዚአብሔር እድል ሲሰጣችሁ የመጀመሪያው በሕይወታችሁ የሚያደርገው አሕዛብን በፊታችሁ አስገዛ ዘንድ የነገስታትን ወገብ። ሃሌሉያ። ዛሬም ለአንድ ሰው እናገራለሁ። እግዚአብሔር ከመረጠ፣ እግዚአብሔር ከቀባ፣ እግዚአብሔር ከጠራ እነግራለሁ፣ የማይሰሙን ሰዎች እንዲሰሙ ዘንድ እግዚአብሔር ያስገዛልሃል። የማይቀበሉ ሰዎች፣ ነገስታት፣ ኃያላን፣ ታላላቆች የተባሉትን እግዚአብሔር ወገባቸውን፣ ትጥቃቸውን አሜን ያስፈታልሃል። ሃሌሉያ። የሚገርመው ነገር እዚህ ሐሳብ ላይ አሕዛብን በፊቱ አስገዛ ዘንድ ይላል። ሁለተኛው የነገስታትን ወገብ እፈታ ዘንድ፣ ሶስተኛው በሮች እንዳይዘጉ። ዛሬ አላውቅም፣ እግዚአብሔር ለመረጠው ሰው አሕዛብን ሲያስገዛለት አያለሁ። እግዚአብሔር ለመረጠው ሰው የነገስታትን ወገብ ሲፈታለት አያለሁ። እግዚአብሔር ለመረጠው ሰው ዛሬም እናገራለሁ፣ በሮቻችሁ እንዳይዘጉ። ሃሌሉያ። ስለዚህ ቂሮስን እግዚአብሔር ምንድን ነው ያደረገው? በይሁዳና በእስራኤል ንጉሥ አድርጎ ሲያስቀምጠው የመጀመሪያው ያደረገለት የማይሰማውን ጠማማን ትውልድ እግዚአብሔር እንዲሰማው ነው ያደረገው። ሁለተኛው ኃይል አለን፣ ጉልበት አለን፣ እውቀት አለን የሚሉትን ትጥቃቸውን ነው ያስፈታለት። ሶስተኛው እንዳይዘጋ ዳግም አሜን እግዚአብሔር በሮቹን ነው የከፈተለት። ዛሬ አላውቅም፣ ለአንድ ሰው እግዚአብሔር እንዳይዘጋ ለመረጠው ሰው በር ሲከፍትለት አያለሁ። የአገልግሎት በር፣ የዝማሬ በር፣ የስብከት በር፣ የመገለጥ በር፣ የበረከት በር፣ የእውቀት በር፣ የሹመት በር፣ የክብር በር፣ የከፍታን በር እግዚአብሔር ላይዘጋልህ ዛሬ ከፍቶ ይሰጣል። ሃሌሉያ። ስለዚህ ምንድን ነው ያደረገው? እንዳይዘጉ አለ። መዝጊያዎቹንም በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። ሃሌሉያ። ቀኝ ተይዟል እግዚአብሔር ሲመርጥ። ሃሌሉያ። እንዳትወድቅ በምንም አይነት ሁኔታ ውስጥ የጀመርከው ነገር ከህይወት እንዳይበላሽ፣ የጀመርከው ነገር ከመንገድ እንዳይቆም፣ የጀመርከው ነገር በጅምር እንዳይቀር እግዚአብሔር ቀኝህን ይዘዋል። በፊትህ እሄዳለሁ አለውና ተራሮችን ትክክል አደርጋለሁ አለ። የናስ ደጆችን እሰብራለሁ፣ የብረት መወርወሪያውን እቆርጣለሁ። አሜን ትላላችሁ? ዛሬ አላውቅም፣ በመረጣችሁ ሰዎች፣ እግዚአብሔር በሾማችሁ ሰዎች፣ እግዚአብሔር እውቀት ቢሆን፣ ሹመት ቢሆን፣ ስልጣን ቢሆን፣ ጸጋ ቢሆን ለሰጣችሁ ሰዎች ዛሬ ከፊታችሁ እግዚአብሔር ይሄዳል። ሃሌሉያ። ለምን መሄድ እንዳትችሉ የሚከለክለውን ተራራ ሁሉ እግዚአብሔር ትክክል ሊያደርግላችሁ። የናስ ደጅ አይታችኋል። በእናንተ አልሰበር ያለውን፣ በእናንተ አልቆረጥ ያለውን፣ በእናንተ መሄድ እንዳትችሉ፣ መባረክ እንዳትችሉ፣ መገለጥ እንዳትችሉ የሚከለክለውን ዛሬ የናስ ደጆችን እግዚአብሔር ይሰብርላችኋል። ዛሬ አላውቅም አንድ ሰው እግዚአብሔር የቀባው ሰው ማን እንደሆነ። መልእክት አለኝ፣ አሕዛብን ያስገዛላል። መልእክት አለኝ፣ የነገስታትን ወገብ ይፈታላል። መልእክት አለኝ፣ በርህ እንዳይዘጋ። አሜን። መልእክት አለኝ፣ እግዚአብሔር ከፊት ይሄዳል። እግዚአብሔር ቀኝህን ይዘዋል። እግዚአብሔር ተራራህን ትክክል ያደርገዋል። ሃሌሉያ። ክብር ለወደደን ይሁን። እሄዳለሁ አለ። ከዛስ ተራሮችን ሁሉ ትክክል። ዛሬ እግዚአብሔር ከመረጠ፣ እግዚአብሔር ከቀባ፣ እግዚአብሔር ከሾመ፣ እግዚአብሔር የመስራት እድል ከሰጠ፣ እግዚአብሔር እውቀት ከሰጠ፣ እግዚአብሔር ጸጋ ከሰጠ እነግርሃለሁ፣ በፊት ያለውን ተራራ ሁሉ እግዚአብሔር ትክክል ያደርግልሃል። የናስ ደጆችን ይሰብርልሃል። የብረት መወርወሪያውን ይቆርጥልሃል። ሃሌሉያ! ክብር ለወደደን ይሁን። የሚገርመው ነገር እግዚአብሔር የአሕዛብን ንጉሥ ቂሮስን አምጥቶ በይሁዳና በእስራኤል ላይ ንጉሥ ሲያደርገው አንደኛ እግዚአብሔር ለቂሮስ ያደረገለት ነገር ነበር። ሁለተኛው ከቂሮስ የሚጠብቀው ነገር ነበር። ክብር ይሁንለት። ሃሌሉያ። ስለዚህ ለቀባሁት ነው ብሎ የሚናገረው፣ እኔ ለመረጥኩት፣ እኔ ለሾምኩት ሰው። ሃሌሉያ። ዛሬ እግዚአብሔር ለቀባው ሰው አሕዛብ ይገዛለታል። እግዚአብሔር ለቀባው ሰው የነገስታት ወገብ ይፈታለታል። እግዚአብሔር ለቀባው ሰው በሩ እንዳይዘጋ አድርጎ እግዚአብሔር ከፍቶ ይሰጠዋል። እግዚአብሔር ለቀባው ሰው፣ ሃሌሉያ፣ አሜን፣ አሜን፣ አሜን። Wow! እንዳይዘጉ አለ፣ መዝጊያዎቹን በፊቱ ከፍት ዘንድ። ለካስ እግዚአብሔር ለቀባው ሰው ሰው አይደለም ከፋች፣ ራሱ የመረጠው፣ ራሱ የሾመው፣ ራሱ የቀባው እግዚአብሔር እንዳይዘጋ በሮቻችሁን ዛሬ ከፋፈተላችሁ። የበረከት በር፣ የስኬትን በር፣ የበረከትን በር፣ የከፍታን በር፣ የክብርን በር፣ የመገለጥን በር ዛሬ እግዚአብሔር ከፈተልህ። ሎካማዶቫ ሃሌሉያ። ያን ጊዜ ቀኝህን ይይዛል። ሁለተኛ ከፊት እየሄደ ተራራን ሁሉ እግዚአብሔር ትክክል ያደርገዋል። የናስ ደጆችን እግዚአብሔር ይከፍትልሃል፣ ይሰብርልሃል። የብረት መወርወሪያውን ጠንካራ ነው ያልከውን መሄድ እንዳትችል፣ መገለጥ እንዳትችል፣ ማገልገል እንዳትችል የሚያደርግህን እግዚአብሔር ይቆራርጥልሃል። አሜን። የሚገርመው ነገር ለምንድን ነው እግዚአብሔር ንጉሥ ያደረገው? ለምንድን ነው እግዚአብሔር የአሕዛብን ንጉሥ አምጥቶ እግዚአብሔር የቀባው? ለምንድን ነው እግዚአብሔር በመንግስቱ ላይ ያስቀመጠው? ሃሌሉያ። ሁለተኛ ዜና ምዕራፍ 36 ቁጥር 17 እንዲህ ብሎ ይናገራል። ስለዚህም የከለዳውያን ንጉሥ አመጣባቸው፣ የእርሱም ጎልማሶቻቸውንም በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆነጃጅቱንም ሽማግሌውን አሮጌው አልማረም፣ ሁሉንም በእጁ አሳልፎ ሰጠው። ቁጥር 18፣ የእግዚአብሔርን ቤት ዕቃ ሁሉ ታላቁንና ታናሹን የእግዚአብሔርን ቤት መዝገብ የንጉሥና የአለቆችን መዝገብ እነዚህን ሁሉ ወደ ባቢሎን ወሰደ። ቁጥር 19፣ የእግዚአብሔርን ቤት አቃጠሉ፣ የኢየሩሳሌምንም ቅጥር አፈረሱ፣ አዳራሾቻቸውንም በእሳት አቃጠሉ፣ መልካም ዕቃውንም ሁሉ አጠፉ። ቁጥር 20 ላይ ከሰይፍም ያመለጡትን ወደ ባቢሎን ማረካቸው፣ የፋርስንም ንጉሥ እስኪነግስ ድረስ ለንጉሡ ልጆች ባሪያዎች ሆኑ። ቁጥር 21፣ በኤርምያስም አፍ የተነገረ የእግዚአብሔርም ቃል እንዲፈጸም ምድሪቱም ሰንበትን በማድረግ እስክታርፍ ድረስ በተፈታችበትም ዘመን ሁሉ 70 ዓመት እስኪፈጸም ድረስ ሰንበትን አገኘች። ቁጥር 22፣ በኤርምያስም አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ በፋሪስ ንጉሥ በቂሮስ በመጀመሪያውም ዓመት እግዚአብሔር የፋሪስን ንጉሥ የቂሮስን መንፈስ አስነሳ። እርሱም የፋሪስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። ራሱ የፋሪስ ንጉሥ ማን? ቂሮስ። የመጀመሪያው እግዚአብሔር ሲቀባው ያደረገለት የምድርን መንግስታት ሁሉ በእጁ ምን አድርጎኛል? ሰጥቶኛል። ሃሌሉያ። ከዛስ በይሁዳም ባለች በኢየሩሳሌም ቤት እሰራለት ዘንድ አዞኛልና። ሃሌሉያ፣ አሜን ይሁን። ለካስ ቂሮስ መጥቶ ከቂሮስ በፊት የነበሩ ነገስታት፣ የነበሩ ኃያላን፣ የነበሩ ጦረኞች፣ መንግስታት የነበሩ ንጉሶች ነበሩ። ቂሮስን አምጥቶ እግዚአብሔር የአሕዛብን ንጉሥ አምጥቶ የፋሪስን አለቃ አምጥቶ ቂሮስን በመንግስቱ ላይ በይሁዳና በእስራኤል ቤት ላይ እግዚአብሔር ሲሾመው ንጉሥ ሲያረገው የመጀመሪያው እግዚአብሔር ቂሮስን ያስቀመጠበት ዓላማ ነበረው። ለምን? የፈረሰውን ከዚህ ቀደም የፈረሰውን ቤት የኢየሩሳሌምን ቅጥር የእግዚአብሔርን ቤት መሰዊያ እንደገና እንዲያቆም ቤቱን እንዲሰራለት በተሰጠው እድል ሁሉ እግዚአብሔር የሚፈልገውን ነገር እንዲያደርግ ነው። ለካስ እግዚአብሔር ቂሮስን የቀባው አምጥቶ በኢየሩሳሌምና በይሁዳ ላይ ሁሉ ከተሞች ላይ ንጉሥ አድርጎ ያስቀመጠው። ያን ጊዜ ምን አለው? አሕዛብን በፊት አስገዛልሃለሁ፣ ሁለተኛ የነገስታትን ወገብ እፈታልሃለሁ፣ ሶስተኛ በር እንዳይዘጋ፣ አራተኛ ቀኝን ይዤዋለሁ አለ። ስለዚህ በምትገባባቸው ቦታዎች ሁሉ ስትንቀሳቀስ እኔ ከፊት እሄዳለሁ። አዎ አላስኬድ ያለህን ተራራን ሁሉ ትክክል አደርጋለሁ አለ። ክብር ለወደደን ይሁን። አምጥቶ እግዚአብሔር ቂሮስን የአሕዛብን ንጉሥ አምጥቶ በይሁዳና በእስራኤል ቤት ላይ ንጉሥ አድርጎ እግዚአብሔር ቀብቶ ሲያስቀምጠው የመጀመሪያው ቂሮስን የቀባው እግዚአብሔር ለምን መሰላችሁ? ቂሮስ በተሰጠው ነገር ሁሉ የእግዚአብሔርን መስራት እንዲችል፣ የእግዚአብሔርን ማድረግ እንዲችል፣ የእግዚአብሔርን መኖር እንዲችል። ክብር ለወደደን ይሁን። ዛሬ ማን እንደሆነ ባላውቅም የእግዚአብሔርን ማገልገል፣ የእግዚአብሔርን ነገር መሆን፣ እግዚአብሔር የሚፈልገው ማድረግ እንዲችል እግዚአብሔር አምጥቶ ንጉሥ አድርጎ የሚሾመው ሰው አለ። እግዚአብሔር ስልጣን የሚሰጠው ሰው አለ። እግዚአብሔር ዛሬ አንድ ሰው አላውቅም የሆነ ከፍታ ላይ የሚያስቀምጠው ሰው አለ።
ለምን? በተሰጣችሁ ነገር እናንተ የምትፈልጉትን እንድትሆኑ ሳይሆን እግዚአብሔር የሚፈልገውን እንድታደርጉለት። ብዙ ሰዎች እግዚአብሔር እውቀት ይሰጣችኋል፣ እግዚአብሔር ስልጣን ይሰጣችኋል፣ እግዚአብሔር ገንዘብ ይሰጣችኋል፣ እግዚአብሔር ዝና ይሰጣችኋል። በተሰጣችሁ ነገር ግን የመጀመሪያው እግዚአብሔር ሲያደርግላችሁ የሚያደርገው ለእናንተ አይደለም። አይታችኋል። የአሕዛብን ንጉሥ አምጥቶ ቂሮስን እግዚአብሔር ንጉሥ አድርጎ በይሁዳ ቤትና በእስራኤል ላይ ሲያስቀምጠው ያደረገለት አሕዛብን አስገዛለት፣ የነገስታትን ትጥቅ ነው የፈታለት። ከዛስ በሮች እንዳይዘጉ ነው ያደረገው። ለካስ ለቂሮስ አይደለም። አሕዛብን በፊቱ ሲያስገዛ ቂሮስ የእግዚአብሔርን ቤት መስራት እንዲችል ነው። ሃሌሉያ። እዚህ ሐሳብ ላይ የሰማይ አምላክ እግዚአብሔር ይላል ቁጥር 23 ላይ የሰማይ አምላክ እግዚአብሔር ሃሌሉያ የምድርን መንግስታት ሁሉ በእጄ አሳልፎ ሰጥቶኛል። ለካስ መንግስታትን ለቂሮስ አሳልፎ እግዚአብሔር የሰጠው ቂሮስ በተሰጠው ቅባት፣ በተሰጠው ስልጣን፣ በተሰጠው ንግስና፣ በተሰጠው አቅም፣ በተሰጠው ነገር ሁሉ የእግዚአብሔርን ቤት እንዲሰራ ነው። ዛሬ አላውቅም፣ አንድ ሰው በተቀበለው ነገር ሁሉ እነግራችኋለሁ፣ ገንዘብ ብታገኝ ገንዘብ ላንተ አይደለም። እውቀት ቢሰጥህ እውቀት ላንተ አይደለም። ነገስታትን እግዚአብሔር በእጅ አሳልፎ ቢሰጥ እንድትኩራራበት አይደለም። እግዚአብሔር ቤቱን እሰራለት ዘንድ ምን አረገኝ? እግዚአብሔር አዞኛል አለ። ለካስ የቂሮስ መቀባት ቂሮስ በተሰጠው እድል ሁሉ ከነገስታት ከመንግስታት በሚያገኘው ነገር የራሱን ምቾትና የራሱን ፍላጎት እንዲሆን ሳይሆን በኢየሩሳሌም ቤት እሰራለት ዘንድ እግዚአብሔር አዞኛል። ዛሬም እውቀት ያላችሁ ሰዎች፣ ዛሬም ስልጣን ያላችሁ ሰዎች በጌታ በኢየሱስ ስም እነግራችኋለሁ። ነገስታት፣ የምድር ገዢዎች፣ ኃያላን እነግራችኋለሁ በጌታ በኢየሱስ ስም እግዚአብሔር ለመረጠው ሰው የመጀመሪያው የሚያደርገው አሕዛብን ያስገዛለታል። አሕዛብን እግዚአብሔር ያስገዛላችኋል። ታላላቆችን የነገስታትን ወገብ እውቀት አለን የሚሉትን፣ ኃይል አለን የሚሉትን፣ ጉልበት አለን የሚሉትን ዛሬም ለሀገር መሪዎች፣ ለባለስልጣናት፣ ለፖሊስ አባላት እነግራችኋለሁ። ለከተማ አስተዳደር፣ ለከተማ ከንቲባ፣ አጠቃላይ በምድሪቷ ስፋት እግዚአብሔር በየትኛውም አጋጣሚ እድል የሰጣችሁ፣ ስልጣን የሰጣችሁ፣ እውቀት የሰጣችሁ፣ ችሎታ የሰጣችሁ ሰዎች ዛሬ ለእናንተ መልእክት አለኝ። የተቀበላችሁት ነገር ለራሳችሁ ምቾትና ለራሳችሁ ፍላጎት ሳይሆን የእግዚአብሔርን መስራት እንድትችሉ ነው። የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ አለ በእጅ አሳልፎ ሰጥቶኛል ብሎ ተናገረ። ማን? የአሕዛብ ንጉሥ ቂሮስ እግዚአብሔር የቀባው፣ እግዚአብሔር ቀኙን የያዘለት፣ እግዚአብሔር አሕዛብን በፊቱ ያስገዛለት፣ እግዚአብሔር የነገስታትን ወገብ የፈታለት፣ እግዚአብሔር በሮችን እንዳይዘጉ የከፈተለት፣ እግዚአብሔር ቀኙን የያዘለት ቂሮስ ፓራዲያ። ዛሬ አንድ ሰው አለ ቂሮስ በተሰጠው እድል ሁሉ የእግዚአብሔርን የሚሰራ፣ በተሰጠው አጋጣሚ ሁሉ እግዚአብሔር የሚፈልገውን በሕይወቱ የሚያደርግ አንድ ቂሮስ አለ። በጌታ በኢየሱስ ስም ብዙ መንግስታትና ነገስታትን ከሻረ በኋላ ነው አምጥቶ እግዚአብሔር ቂሮስን ቀብቶ በመንግስታት ራስ ላይ አስገዝቶለት ያስቀመጠው። ዛሬም አንድ ሰው እግዚአብሔር በስራ ቦታችሁ ላይ የሚያስገዛላችሁ ሰዎች አሉ። እግዚአብሔር በቢሮ ደረጃ የሚያስገዛላችሁ ሰዎች አሉ። እግዚአብሔር በከተማ ደረጃ፣ በሀገር ደረጃ የነገስታትን ወገብ የሚፈታላችሁ፣ ተራራችሁን ትክክል የሚያደርግላችሁ ሰዎች አላችሁ። ሃሌሉያ! ስለዚህ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ምን አድርጎኛል? ሰጥቶኛል። እስቲ አንድ ሰው ማን ነው ለኔ ነው ያለ አሜን ብሎ የሚቀበል? በጌታ በኢየሱስ ደም ዛሬ መንግስታትን እግዚአብሔር አሳልፎ በእጅ ሰጠ ለመረጠው ሰው አሜን። ቤቱን እንዲሰራ ለመረጠው። ለካስ ቂሮስን እግዚአብሔር ሲቀባው የአሕዛብን ንጉስ አሕዛብ ነው፣ የፋሬስ አለቃ ነው። አምጥቶ ግን እግዚአብሔር ሲሾመው፣ እግዚአብሔር ሲያነግሰው፣ እግዚአብሔር ስፍራውን ሲሰጠው፣ እግዚአብሔር ተራራውን ሁሉ ትክክል ሲያደርግለት፣ እግዚአብሔር የናስ ደጆች በሱ የማይቻሉትን ሲሰብርለት የእግዚአብሔርን ቤት በተሰጠው እድል ሁሉ እንዲሰራ ነው። ዛሬም ለአንድ ሰው መልእክት አለኝ። እንዲህ ብሎ ይናገራል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡም ሁሉ በእናንተ ዘንድ ማንም ቢሆን አምላክ እግዚአብሔር ከእርሱ ጋር ይሁን፣ እርሱም ይውጣ ብሎ በመንግስቱ ሁሉ አዋጅ አስነገረ፣ ደግሞም በጽሕፈት አደረገው ይላል። አሜን። እግዚአብሔር ከማ ጋር ይሁን አለ? ከእናንተ ጋር ይሁን። ከማ ጋር? ቤቱን ከሚሰሩ ጋር። ከማ ጋር?
እግዚአብሔር በተሰጣቸው እድል ሁሉ እግዚአብሔር አድርጉ ከሚላቸው ሰዎች ጋር ማን ይሁን? እግዚአብሔር ከእናንተ ጋር ይሁን እና ከዚያ በኋላ መውጣት ወደሚገባው ስፍራ ሁሉ ምን ይበል? ይውጣ። ዛሬ መልእክት አለኝ። እግዚአብሔር የመረጣችሁ ሰዎች መውጣት ወደሚገባችሁ ስፍራ ሁሉ የእግዚአብሔርን ለመስራት በተሰጣችሁ እውቀት፣ በተሰጣችሁ ገንዘብ፣ በተሰጣችሁ ችሎታ፣ በተሰጣችሁ እድል በኢየሱስ ደም ዛሬ መውጣት ወደሚገባችሁ ከፍታ ትወጣላችሁ። መውጣት ወደሚገባችሁ በረከት ትወጣላችሁ። መውጣት ወደሚገባችሁ ስፍራ ሁሉ በኢየሱስ ደም ትወጣላችሁ። አንድ ሰው ለኔ ነው ብሎ ጮሆ አሜን ብሎ ይቀበለኛ። ሃሌሉያ! ለመረጥኩት አለ። አሜን። ዛሬ በእግዚአብሔር ለተመረጠ ሰው መልእክት አለኝ። በምትሰሩበት፣ በምታገለግሉበት በጌታ በኢየሱስ ክርስቶስ የትንሣኤው ደም አሕዛብ ይገዛላችኋል። ዲያና ካማቶስ ያዳ ይገዛልሻል። አሕዛብ እናቴ ይገዛልሻል። እህቴ አሕዛብ ይገዛልሻል። ወንድሜ አሕዛብ ይገዛልሃል። የነገስታትን ወገብ እግዚአብሔር ይፈታላል። ሃሌሉያ! ላኮ ዴላቫዲያ ካማንታ ይገዛልሃል። አሜን። እግዚአብሔር ያስገዛልሃል። አስገዛለት ዘንድ ይላል። ከዛስ በሮች እንዳይዘጉዋል። በሮች እንዳይዘጉ። ለካስ እግዚአብሔር ለቂሮስ ተራራውን ትክክል ያደረገለት፣ የናስ ደጆቹን የሰበረለት፣ የብረት መወርወሪያውን የቆረጠለት፣ በሚያደርገው ነገር ሁሉ ቂሮስ ያልዘነጋው ነገር ምንድን ነው ብላችሁ ብትሉኝ፣ እግዚአብሔር አምጥቶ በይሁዳ ቤት በእስራኤል ቤት ላይ ንጉሥ አድርጎ እግዚአብሔር ሲያስቀምጠው ለካስ የፈረሰውን የእግዚአብሔርን ቅጥር ቂሮስ እንዲሰራለት ነው። ዛሬ አላውቅም፣ አንድ ሰው እግዚአብሔር በሚሰጠው እውቀት፣ በሚሰጠው ገንዘብ፣ በሚሰጠው ኃይል፣ በሚሰጠው ችሎታ የእግዚአብሔርን ቤት የሚሰራ ሰው አለ። እነግራችኋለሁ። ያን ጊዜ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ከስራችሁ ጋር ይሆናል። እግዚአብሔር ከአገልግሎታችሁ ጋር ይሆናል። መውጣት ወደሚገባችሁ ስፍራ ሁሉ በኢየሱስ ደም ዛሬ ትወጣላችሁ። ወደ በረከታችሁ ትወጣላችሁ። ወደ ከፍታችሁ ትወጣላችሁ። ወደ ስኬታችሁ ትወጣላችሁ። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። አሜን ትላላችሁ። ስለዚህ የሚገርማችሁ ባለፈው በሰራነው ማስታወቂያ መሰረት በተሰጣችሁ ነገር ሁሉ የእግዚአብሔርን የመንግስቱን ስራ ከኛ ጋር የሰራችሁ ወንድሞች፣ እህቶች፣ እናቶች ዛሬ ልባርካችሁ እወዳለሁ። በተሰጣችሁ እድል፣ በተሰጣችሁ ገንዘብ፣ በተሰጣችሁ እድሜ፣ በተሰጣችሁ እውቀት፣ በተሰጣችሁ ኃይል የእግዚአብሔርን ቤት ለመስራት ባስቀመጥንላችሁ አካውንት በገንዘባችሁ፣ ገንዘብ የሌላችሁ በጸሎታችሁ ያሰባችሁን፣ ገንዘብ ያላችሁ ደግሞ በባለፈው በሰራነው ለቤተ ክርስቲያን አገልግሎት ለቦታ ክፍያ፣ ለቤት ክራይ ክፍያ የሰራነውን ማስታወቂያ ተመልክታችሁ ከአሜሪካም፣ ከካናዳም፣ ከጀርመንም፣ ከሳውዝ አፍሪካም፣ ከዱባይም፣ ከቤሩትም፣ ከኢትዮጵያም እንዲሁም ደግሞ ከየትኛውም ክልል አገር ውስጥም ከአገር ውጭም ባላችሁ አቅም አንዳንዶች 100 ብር፣ አንዳንዶች 500 ብር፣ አንዳንዶች ደግሞ 100,000፣ አንዳንዶች 10,000፣ አንዳንዶች 20,000፣ 30,000፣ 13,000፣ 14,000፣ አንዳንዶች 500,000፣ አንዳንዶች ደግሞ 300,000 ያስገባችሁ የኢየሱስ የጸጋ ወዳጆች ዛሬ ከልብ አድርጌ ልባርካችሁ እወዳለሁ። በሰራነው መሰረት ባለፈው ጸልይላችኋለሁ ብዬ ቃል በገባው መሰረት አብዛኛውን ሰዎች በስልክ አግኝቻችሁ ጸልዬላችኋለሁ። ያላገኘኋችሁ ደግሞ በቀጠሮ በአጋጣሚ በቀጠሮ በመደራረብ ምክንያት ሳልጸልይ ለቀራውላችሁ ለኢየሱስ ወዳጆች የእግዚአብሔርን ቤት ከኛ ጋር ባለፈው ለቤተ ክርስቲያን አገልግሎት ክፍያ የረዳችሁን ባላችሁ ነገር እንደ ቂሮስ የተሰጣችሁን እድል ያወቃችሁ ሰዎች ልባርካችሁ፣ ልባርካችሁ። እግዚአብሔር ከፊታችሁ ይሄዳል። ተራራችሁን ሁሉ ትክክል ያደርገዋል። ሃሌሉያ። በስራ ቦታ ተራራ የሆነባችሁ፣ በትዳራችሁ ተራራ የሆነባችሁ፣ በጤና ተራራ የሆነባችሁ፣ በቢዝነሳችሁ ተራራ የሆነባችሁ የጸጋ ወዳጆች ከደቡብ አፍሪካ ካንተ ጋር ነን በርታ ያላችሁ፣ ከአሜሪካ፣ ከጀርመን፣ ከኖርዌይ፣ ከስዊድን፣ ከጣሊያን፣ ከፈረንሳይ፣ ከአውስትራሊያ፣ ከዱባይ፣ ከቤሩት፣ ከባህሬን እንዲሁም አገር ውስጥ ሆናችሁ ባላችሁ ነገር ሁሉ ይህንን የመንግስቱን ስራ ከኛ ጋር የሰራችሁ ቤተ ክርስቲያን መጥታችሁ በመገኘት ቤተሰቦቻችሁን በመላክ እንዲሁም ደግሞ ባስቀመጥንላችሁ አካውንት መሰረት የእግዚአብሔርን ቤት ከኛ ጋር በገንዘባችሁ የደገፋችሁ፣ ያስገባችሁ፣ የላካችሁ ሰዎች እባርካችኋለሁ፣ እባርካችኋለሁ። ቂሮስ እንደዚህ ብሎ የተናገረው የመጀመሪያው የሰማይ አምላክ እግዚአብሔር የምድር መንግስታትን በእጄ አሳልፎ ሰጥቶኛል አለ። ለምን? በይሁዳ ቤትና በኢየሩሳሌም ላይ አዎ የፈረሰውን የእግዚአብሔርን ቤት እሰራለት ዘንድ እግዚአብሔር አዞኛል አለ። ዛሬ ስሙኝ፣ ለቂሮስ እግዚአብሔር የምድርን መንግስታት አሳልፎ በእጁ የሰጠው የእግዚአብሔርን ቤት እንዲሰራ ነው። ዛሬም ስራ የሰጣችሁ ጌታ፣ ገንዘብ የሰጣችሁ ጌታ፣ እውቀት የሰጣችሁ፣ እድል የሰጣችሁ፣ ሀገር አሳልፎ የሰጣችሁ፣ ስልጣን አሳልፎ የሰጣችሁ ሰዎች እንደ ቂሮስ የእግዚአብሔርን ቤት መስራት እንደሚገባችሁ ገብቷችሁ አሁንም በተለያየ ስፍራ ላይ የእግዚአብሔርን ቤት ከኛ ጋር ባላችሁ ነገር የደገፋችሁን ባለፈው 15 ጀምሮ እያስገባችሁ እየረዳችሁ ያላችሁ ሰዎች፣ አንዳንዶች ጌታ ያየኛል የምሰራው የእግዚአብሔርን ነው ብላችሁ ስማችሁንም ሳትናገሩ ለእኛም ሳታስታውቁ account ላይ ያስተላለፋችሁ፣ እየደወላችሁም ደግሞ ለመጸለይ ቀጠሮ እየሰጠን በአጋጣሚ ያላገኘናችሁ ሰዎች አሁንም ምልክት አድርጉልን ስልኩ ላይ። አሁን በማስቀምጥላችሁ ስልክ ቁጥር በመደወል ዋትሳፕ ላይ voice በመላክ ሳትሰለቹ፣ በቀጠሮ ብዛት በአጋጣሚ የሰለቻችሁ ልትኖሩ ትችላላችሁ። እግዚአብሔር ይባርካችሁ። እጸልይላችኋለሁ። ባለፈው ብዙዎችን አግኝቻለሁ። ያላገኘኋችሁም ሰዎች ድጋሚ ድጋሚ ሳትሰለቹ ደውሉ። ከፕሮግራም መደራረብ የተነሳ ሳናገኛችሁ ቀጠሮ ልናበዛ እንችላለን። ነገር ግን ጸሎታችንን ስለ እናንተ አላቋረጥንም። ዛሬም ልባርካችሁ፣ የእግዚአብሔርን ቤት መስራት እንደሚገባችሁ እንድትሰሩ፣ የእግዚአብሔርን ቤት ማገልገል እንደሚገባችሁ እንድታገለግሉ፣ የምድርን መንግስታት ስፍራን፣ ስልጣንን፣ እውቀትን፣ ኃይልን፣ ሞገስን፣ መወደድን፣ መፈራትን፣ በረከትን፣ ጤንነትን ባረኳችሁ። እግዚአብሔር አሳልፎ ሰጣችሁ። እግዚአብሔር አሳልፎ ሰጣችሁ። ሁለተኛ አልገዛ ብሎ የሚያስጨንቃችሁ በስራ ቦታ ያለ፣ በትዳራችሁ መካከል፣ በልጆቻችሁ ዙሪያ፣ በስራ፣ በትምህርት፣ whatever፣ ዛሬ የመንግስታትን ወገብ እግዚአብሔር ይፈታላችኋል። የነገስታትን ወገብ። ሃሌሉያ! እግዚአብሔር ቂሮስን ቤቱን እንዲሰራ የአሕዛብን ንጉሥ አምጥቶ በእስራኤል ላይ ሲያነግሰው የመጀመሪያው እግዚአብሔር ያደረገለት አሕዛብን አስገዛልሃለሁ አለው። የመንግስታትን የነገስታትን ወገብ እፈታልሃለሁ አለው። ከዛስ በሮችህ እንዳይዘጉ አለው። በጌታ በኢየሱስ ደም የእግዚአብሔርን ቤት ከኛ ጋር ባላችሁ ነገር በመስራት ያላችሁ ወንድሜ ሙሉ ሰው እግዚአብሔር እድሜና ጤና ይስጥህ። እናቴ ፀሐይ፣ እናቴ ትዕግስት፣ አባቴ ጋሽ ማርቆስ ከተወደደች ባለቤት ጋር አሜሪካ ምድር፣ በሳውዝ አፍሪካ ያላችሁ፣ እንዲሁም ደነባ፣ አንሼቦ፣ ኤልሳ፣ በቀለ፣ ዮሴፍ፣ አባቡ፣ አቤ፣ አበራ፣ እንዲሁም በአዲስ አበባ እንዲሁም ደግሞ በተለያየ ከተማ ያላችሁ የጸጋ ወዳጆች፣ ስማችሁን የጠራው ያልጠራው ዛሬ ልባርካችሁ። ከዚህ ሰዓትና ሰከንድ ጀምሮ በጌታ በኢየሱስ ክርስቶስ የትንሣኤው ደም በሮቻችሁን እግዚአብሔር ላይዘጋው ከፈተላችሁ። የበረከትን በር ከፈተላችሁ። የጤንነትን በር ከፈተላችሁ። የስኬትን በር ከፈተላችሁ። የእውቀት የመገለጥን በር እግዚአብሔር ከፈተላችሁ። ሃሌሉያ! ተራራችሁን ሁሉ ከፊት እሄዳለሁ፣ አዎ ተራራን ሁሉ ትክክል አደርጋለሁ አለው። ዛሬ ተራራ የሆነባችሁን ነገር ሁሉ እግዚአብሔር ትክክል ያደርግላችኋል። ልባርካችሁ፣ እግዚአብሔር ትክክል ያደርግላችኋል። ሃሌሉያ! የናስ ደጅ ማለት እጅግ በጣም ጠንካራ የብረት መወርወሪያ ማለት በሰው እውቀትና አቅም የማይቻል እግዚአብሔር ይቆራረጠልህ። እግዚአብሔር ወንድሜ ቆራረጠልሽ። እግዚአብሔር እህቴ ቆራረጠልህ። በካናዳም፣ በአሜሪካም፣ በጀርመንም፣ በስዊድን፣ በኤርትራ፣ በኡጋንዳ፣ በቤልጅየም፣ በኖርዌይ፣ በደቡብ አፍሪካ፣ በባህሪን፣ በቤይሩት፣ በጣሊያን፣ በፈረንሳይ፣ ዛሬ በኢትዮጵያም ክልል ያላችሁ በሮቻችሁ ላይዘጉ በኢየሱስ ደም ተከፈቱ። እግዚአብሔር አሕዛብን ያስገዛልሃል፣ የነገስታትን ወገብ ይፈታልሃል። አሜን። እግዚአብሔር ቀኝህን ይዛል። ሃሌሉያ። ስለዚህ ትላንትናን እናንተ ባደረጋችሁት ነገር በሰጣችሁት ገንዘብ እግዚአብሔር ረድቶን የቤተ ክርስቲያን ለአገልግሎት የሚሆነውን የቤት ክራይ ክፍያ የአዲስ አበባውን church ክፍያ ፈጽመናል። እግዚአብሔር የእናንተን ጉዳይ እሱ በኢየሱስ ደም ይፈጽምላችሁ። ሁለተኛ አሁን ክረምት ነው እንደምታውቁት፣ ዝናቡም እንደምታዩት አስቸጋሪ ጊዜ ነው። አሁን ድንኳኑን ደግሞ መስራት ጀምረናል፣ ጥላውን ማለት ነው። ውጪ ለሚቀመጡ ሰዎች እንደምታዩቸው አንደኛ ወንበር አልበቃንም፣ ሁለተኛ ቦታውም እንዲሁ ደግሞ ክረምት ስለሆነ ዝናብ ማለዳ ጀምሮ እስከ ቀን ሙሉ ይዘንባል። ውጪ የሚካፈሉ ይኸው ትላልቅ አባቶች የምታያቸው እናቶችን እዩዋቸው። እንግዲህ ዝናቡ በዝናብ ምክንያት መስማት የሚገባቸውን የእግዚአብሔርን ነገር መስማት ባለመቻል ሲመለሱ ሲስተጓጎሉ እናያለን። እንግዲህ ስልጣን የሰጣችሁ በስልጣናችሁ፣ ገንዘብ የሰጣችሁ በገንዘባችሁ፣ እውቀት የሰጣችሁ በእውቀታችሁ፣ ኃይል የሰጣችሁ በጸሎታችሁ፣ አሁንም ትላንትናም እንደሰራችሁ ዛሬም ከኛ ጋር የእግዚአብሔርን ቤት እንድትሰሩ ስል በጌታ ፍቅር አሳስባችኋለሁ። አሁን ባለፈው የጠየቅናችሁ 3 ሚሊዮን ከምናምን ነበር የቤቱ ክራይ ተከፍሎ፣ አሁን ለድንኳን የቀረን 1,100,000 ብር ነው። ይህም ድንኳን ደግሞ እስከ መጨረሻው ድረስ ለቦታው በብረት already ስራው ተጀምሮ ይገኛል እና ወንበር እዚህ ስፍራ ላይ ለሚቀመጡ ሰዎች መሬት ላይ እንደምታዩት ስፖንጅ ላይ ነው የሚቀመጡ። ለጸሎት መንበርከኪያ በተዘጋጀ ምንጣፍ መወጣጫውን ደረጃውን እዩት። እዚህ ደረጃ ላይ ትላልቅ እናቶች፣ እህቶች፣ ወንድሞች፣ እዚህ ጋር አባቶች ተቀምጠው ይታዩዋቸዋል። በውጭም በኩል ፀሐይ ላይ እንዲሁ ሆነው ይታዩዋቸዋል። ስለዚህ ለእነዚህ ሰዎች የሚቀመጡበትን ወንበር፣ ስለዚህ ገንዘብ የሰጣችሁ ለእናንተ ሳይሆን በተሰጣችሁ ነገር የእግዚአብሔርን እንድትሰሩ ነው። ያን ጊዜ እግዚአብሔር የምድርን መንግስታት አሳልፎ በእጃችሁ ይሰጣችኋል። በስራ ቦታ ቢሆን፣ በትምህርት ደረጃ ቢሆን፣ በልጆቻችሁ ይሁን፣ በምትገቡባቸው ስፍራዎች ሁሉ እግዚአብሔር አብሯችሁ ይገባል። ስለዚህ አሁንም ማገልገላችሁን እንዳትረሱ። ለመስጠት እየፈለጋችሁ ሳትሰጡ የቀራችሁ ሰዎች አሁንም መስጠታችሁን ቀጥሉ። አሁንም በማስቀምጥላችሁ ስልክ ቁጥር በመደወል ከኔ ጋር ቀጥታ በመገናኘት እኔን ልታገኙ የምትችሉት ሰኞ ከሰዓት ከ6 ሰዓት እስከ ምሽቱ 4 ሰዓት ድረስ፣ እንዲሁም ማክሰኞ ከምሳ ሰዓት 6 ሰዓት እስከ ምሽቱ 4 ሰዓት ድረስ እኔን ማግኘት እንደምትችሉ፣ ሐሙስ እንዲሁም ደግሞ ከሰዓት ከ7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በሳምንት 3 ቀን ሰኞ፣ ማክሰኞ፣ ሐሙስ። ተደጋጋሚ ስትደውሉ ባካችሁ አትሰልቹ። ከፕሮግራም መደራረብ አንጻር የተነሳ ላናገኛችሁ ቀጠሮ ሊበዛ ይችላል። አትሰልቹ። Voice አስቀምጡልን እየደገማችሁ፣ እኛም እያየን በተራ በተራ ሁሉን የማስተናግድና የምጸልይላችሁ መሆኑን በጌታ ፍቅር አሳስባችኋለሁ። አሁንም account ቁጥር በምታዩት account ለድንኳንና ለወንበር መግዣ አንድ ወንበር 5500 ብር ነው የምታዩት። አሁን እቃ material ስለጨመረ፣ በዶላር ጭማሪ ምክንያት material ስለጨመረ እቃም እንዲሁ ጨምሯል። ያኔ ወንበሩን ስናሰራ 4000 ምናምን ብር ነው። ዛሬ ደግሞ ይሄ አንዱ ወንበር በብረት ነው የሚሰራው። ብዙ ጊዜያትን የሚያስጠቅመን ጥሩ ወንበር ነው። ሰዎችም ሲቀመጡ safety አለው እና አንዳንድ የወገብ ታማሚዎች ምናምን ሲመጡ፣ እንዲሁ ደግሞ ንጹህ በሆነ ነገር ላይ ስንቀመጥ ፕላስቲክ ወንበሮች ወዲያ ወዲያው እየተሰበሩ እንደገና ኪሳራ ውስጥ እየከተቱን ስላለ አሁን በአማረ ሁኔታ ባለፈውም ተሰርቶ በእናንተ እርዳታ በእናንተ እገዛ ከእግዚአብሔር በታች ዛሬም ለዚህ ደረጃ ደርሰናል። እንግዲህ በእናንተ ምክንያት ከእግዚአብሔር በታች ወንጌል ይቀጥላል። ስለዚህ አንድ ሰው አንድ ወንበር 5500 ብር በመግዛት፣ ሁለት ወንበር፣ ሶስት ወንበር፣ አራት ወንበር፣ እንዲሁም ደግሞ ለድንኳኑ ብረት አንዱ ብረት ቱቦ የሚገዛው ባለ 50ው ቱቦ 7000 ብር ነው አንዷ ፍሬ ቱቦ። ስለዚህ ወደ 100 ምናምን፣ 300፣ 200 ምናምን ቱቦ ያስፈልጋል። ያ ቱቦ ደግሞ እንደገና ደግሞ ለቱቦ የሚያስፈልጉ አንዳንድ የመበየጃ ማቴሪያሎች ይኖራሉ። ይሄን በማድረግ ቱቦ አንድ ሰው አንድ ቱቦ 7000 ቢገዛ፣ አንድ ሰው አንድ ወንበር 5500 ቢገዛ፣ ባይችል እንኳን 1000 የሶስት የአራት ሰው ቢጠራቀም የሆነ ነገር ይሸፍናል። በቻላችሁት አቅም አሁንም ይሄን ያህል አንላችሁም። እየረዳችሁ ያላችሁ ሰዎች የረዳችሁን እግዚአብሔር እድሜና ጤና ይስጣችሁ። ለመርዳት የምትፈልጉ screen ኑ ላይ በምትመለከቱት account የንግድ ባንክ account 10295685259 ምንተስኖት በድሉ በሚል፣ አዋሽ እንደዚሁም ደግሞ account 013 ብሎ በሚጀምር መጨረሻው 800 ብሎ የሚጨርስ account ብርሃን፣ እንዲሁም ደግሞ የብርሃን account ምንተስኖት በድሉ በሚል ሶስቱም account ላይ ንግድ ባንክ፣ የብርሃን ባንክና አዋሽ ባንክ በምታዩት account በማስገባት አሁን በማስቀምጥላችሁ ስልክ ቁጥር slip ኡን ወደኛ በመላክ በመደወል ያደረጋችሁትን እግዚአብሔር ያያችኋል። ምንቴ ድንገት እንኳን ከጊዜ ሰዓት አንጻር መደራረብ ባያ የሰማይ አምላክ እግዚአብሔር የምትሰሩትን በስውር አደባባይ የሚከፍል በላይ ያለ ጌታ ስላለ ይህንን ለማድረግ ከኛ ጋር ለመስራት የምትፈልጉ ሰዎች፣ ከኔ ጋር መገናኘት መጸለይ የምትፈልጉ ሰዎች አሁንም screen ኑ ላይ በምትመለከቱት ስልክ ቁጥር 0932901111 በዚህ በመደወል በዋትሳፕ፣ በቫይበር፣ በኢሞ፣ በቴሌግራም ያስገባችሁትን slip በመላክ ከኛ ጋር አብራችሁ መጸለይ አብራችሁ መመካከር እንደምትችሉ በጌታ ፍቅር አሳስባችኋለሁ። ቅዱሳን የተሰጣችሁ እድል ሁሉ ለራሳችሁ ምቾት ሳይሆን እንደ ቂሮስ የእግዚአብሔርን ቤት እንድትሰሩ ነው።
እግዚአብሔርን ቤት ስትሰሩ እግዚአብሔር መንግስታትን አሕዛብን ያስገዛላችኋል። የነገስታትን ወገብ ይፈታላችኋል። በሮቻችሁ እንዳይዘጋ ይከፍትላችኋል። ቀኛችሁን ይይዛል። ተራራችሁን ትክክል ያደርጋል። የናስ ደጆችን እግዚአብሔር ይሰብርላችኋል። የብረት መወርወሪያውን እግዚአብሔር ይቆርጥላችኋል። ከእናንተ ጋር ይወጣል። በኢየሱስ ደም ከእናንተ ጋር ይገባል። ባረኳችሁ። ስለዚህ አሁንም በምታዩት ስልክ ቁጥር በመደወል፣ ሳትሰለቹ በመደወል፣ 0932 90 11 11 በመደወል፣ በዋትሳፕ፣ በኢሞ፣ በቫይበር፣ በቴሌግራም ያስገባችሁትን slip ወደኛ በመላክ ከኔ ጋር ቀጥታ በመገናኘት አብረን መጸለይ እንደምንችል በጌታ ፍቅር አሳስባችኋለሁ። ባለፈውም የረዳችሁ ሰዎች፣ ጸሎት ፈልጋችሁ ከኔ ጋር ለመገናኘት ያላገኛችሁኝ፣ አሁንም voice ኣችሁን በመላክ፣ በመደወል ሳትሰለቹ ያለማቋረጥ ከኔን ማግኘት እንደምትችሉ፣ ከኔ በላይ ንጉሱ ኢየሱስን ደግሞ እንደምታገኙት አሳውቃችኋለሁ። ተባረኩልኝ። እወዳችኋለሁ። ጸጋውም ሰላሙም ይብዛላችሁ። God bless you. Amen.